ትምህርት የህብረተሰብ እድገትና የግለሰብ ስኬት መሰረት እንደሆነ ብዙ የዓለም ታላላቅ ሰዎች አጽንዖት ሰጥተዋል። በዚህ ቪዲዮም ትልልቅ የዓለማችን ሰዎች ስለ ትምህርት የተናገሩትን እንመለከታለን። የመጀመሪያውም ኔልሰን ማንዴላ። ኔልሰን ማንዴላ የደቡብ አፍሪካ የጸረ አፓርታይድ አክቲቪስት፣ ፖለቲከኛና በጎ አድራጊ ነበር። ለ27 ዓመታት በእስር ቤት የቆዩት ማንዴላ በ1994 የደቡብ አፍሪካ የመጀመሪያው ጥቁር ፕሬዝዳንት ሆኖ ተመርጧል። የኖቤል የሰላም ሽልማትን ጨምሮ በርካታ ሽልማቶችን አግኝቷል። እሱም ስለ ትምህርት እንዲህ ይለናል። ትምህርት የዓለምን ገጽታ ለመቀየር የምንጠቀምበት በጣም ኃይለኛ መሳሪያ ነው። ማንዴላ ትምህርት የፈጠራ፣ የለውጥና የነፃነት ምንጭ እንደሆነ ያምን ነበር። ትምህርት በግለሰቦች አመለካከት ላይ ለውጥ በማምጣት፣ የህብረተሰብ ችግሮችን በመፍታትና ፍትሐዊ ዓለምን በመገንባት ትልቅ ሚና ይጫወታል ብሎ ያምናል። በቀጣይም አልበርት አንስታይን። አልበርት አንስታይን የጀርመን ተወላጅ የንድፈ ሐሳብ የፊዚክስ ሊቅ ነበር። በዘመናዊ የፊዚክስ መስክ ትልቅ አስተዋጽኦ ያደረገ ሲሆን በተለይም E mc square የተሰኘውን የአንጻራዊነት ጽንሰ ሐሳብ ይታወቃል። እንደ አውሮፓውያን አቆጣጠር በ1921 የኖቤል የፊዚክስ ሽልማትን አግኝቷል። እሱም ስለ ትምህርት ሲናገር የማወቅ ጉጉት የራሱ የሆነ ምክንያት አለው። አንድ ሰው የሞራል ምክንያት ሳይኖረው አንዳችም ነገር መማር አይችልም። አንስታይን ትምህርት ከእውቀት በላይ እንደሆነ ያምን ነበር። እውነት የመፈለግ ፍላጎት ወይም የማወቅ ጉጉት፣ ነገሮችን የመረዳት ፍላጎት ለትክክለኛ ትምህርት መሰረት ናቸው። ትምህርት የሞራልና የሥነ ምግባር እሴቶችን ማካተት እንዳለበት ያስገነዝባል። የፓኪስታን የሰብአዊ መብት ተሟጋችና የትምህርት ዘመቻ አራማጅ ናት። የሴቶች ትምህርት እንዲስፋፋ ስትታገል በታሊባን ጥቃት ደርሶባት በሕይወት ተርፋለች። እንደ አውሮፓውያን አቆጣጠር በ2014 የኖቤል የሰላም ሽልማትን በማግኘት ታናሿ የሽልማት ተቀባይ ሆናለች። ማላላ የሱፍዛይ። ማላላ እንዲህ ትላለች፣ አንድ ልጅ፣ አንድ አስተማሪ፣ አንድ መጽሐፍና አንድ እስክሪብቶ ዓለምን ሊቀይሩ ይችላሉ። ማላላ የትምህርት ኃይልን በተለይም ለሴቶችና ለሕፃናት ያለውን አስፈላጊነት ለማሳየት ይህንን አባባል ተጠቅማለች። የትምህርት ተደራሽነት ማግኘት የሁሉም ሰው መብት እንደሆነና እውቀት የኃይል ምንጭ መሆኑን ታሳያለች ማላላ። በቀጣይም ዊንስተን ቸርችል የእንግሊዝ የፖለቲካ ሰው፣ የጦር አዛዥና ጸሐፊ ነበር። በሁለተኛው የዓለም ጦርነት ወቅት የዩናይትድ ኪንግደም ጠቅላይ ሚኒስትር ሆኖ ያገለገለ ሲሆን በዘመኑም ከታላላቅ መሪዎች አንዱ እንደሆነ ይታመናል። እሱም እንዲህ ይለናል፣ የትምህርት ጥራት ማነስ ይቅር ማለት አንችልም፣ ምክንያቱም ያ የእድገት ማነቆ ነው። ቸርችል የትምህርት ጥራትን የሀገር እድገት ቁልፍ አድርጎ ያየዋል። የትምህርት ስርዓት ዝቅተኛ ጥራት ያለው ከሆነ ሀገሪቱ በቴክኖሎጂ፣ በኢኮኖሚና በማህበራዊ መስኮች ወደ ኋላ እንደምትቀር ያስገነዝባል። አሜሪካዊ ፈላስፋ፣ የስነ ልቦና ባለሙያና የትምህርት ማሻሻያ አራማጅ ነበር። በተግባራዊነት pragmatism ላይ ያተኮረ የትምህርት ፍልስፍና በመፍጠሩም ይታወቃል። ጆን ዲዌይ። ጆን ስለ ትምህርት ሲናገር ትምህርት የህይወት ዝግጅት አይደለም፣ ትምህርት ራሱ ህይወት ነው። ጆን የትምህርት ለወደፊት ህይወት መዘጋጀት ብቻ ሳይሆን አሁን ባለንበት ህይወት ውስጥ ማለፍ እንዳለበት ያምናል። ትምህርት በየጊዜው መማርን፣ መሞከርን፣ ልምድ ማግኘትን የሚያካትት ቀጣይ ሂደት ነው ብሎ ያምናል። ማርቲን ሉተር ኪንግ ጁኒየር የአሜሪካ የሲቪል መብቶች ንቅናቄ መሪ ነበር። በአገሪቱ ውስጥ የዘር መድሎ እንዲያከትም ሰላማዊ በሆነ መንገድ ታግሏል። የኖቤል የሰላም ሽልማትን ጨምሮ በርካታ ክብርና እውቅና አግኝቷል። እሱም ስለ ትምህርት ሲናገር ትምህርት የአእምሮን አስተሳሰብ ብቻ ሳይሆን ልብንም ማነጽ አለበት። ኪንግ ሲያብራራው ትምህርት የእውቀት መጨመር ብቻ ሳይሆን የሞራልና የሥነ ምግባር እድገትን ማካተት እንዳለበት ያምን ነበረ። ትክክለኛ ትምህርት ሰዎችን ፍትህን፣ እኩልነትንና ርኅራኄን እንዲያከብሩ ያነሳሳል ብሎ ያምናል። ጥንታዊ የግሪክ ፈላስፋ ነበር። የእውቀትና የሞራል ፍልስፍና መሰረት ጥሏል። ምንም እንኳን የራሱ ጽሑፎች ባይተውም ደቀ መዛሙርቶቹ እንደ ፕላቶ ስለ አስተሳሰቡ አስተምረዋል። ሶቅራጠስ እሱም ስለ ትምህርት የሚለን የማላውቀውን ነገር እንደማላውቅ ማወቅ የጥበብ መጀመሪያ ነው። ይህ አባባል የሶቅራጥስን የትህትናና የማወቅ ጉጉት ያሳያል። ነገሮችን ባለማወቅህ እውቅና መስጠት የላቀ እውቀት ለመቅሰም የመጀመሪያው እርምጃ መሆኑን ያመላክታል። ማሪ ኩሪ የፖላንድና የፈረንሳይ ሳይንቲስት ናት። Radioactivity ን በማጥናትና ፖሎኒየም እና ራዲየም የተባሉ ንጥረ ነገሮችን በማግኘት ትታወቃለች። በፊዚክስ እና በኬሚስትሪ የኖቤል ሽልማትን ያገኘች ብቸኛዋ ሴት ናት። ማሪ ስትናገር በሕይወት ውስጥ ምንም የሚያስፈራ ነገር የለም፣ መረዳት ብቻ ነው የሚያስፈልገን። ለመረዳት ጊዜው አሁን ነው። ስለዚህም የበለጠ ለመረዳት እንሞክር። ማሪ ኩሪ በሳይንስ እውቀትና ኃይል ታምናለች። ብዙ ሰዎች የሳይንስ ግኝቶችን ይፈራሉ። ነገር ግን በእነሱ ላይ በቂ ግንዛቤ ካገኘን ፍርሃቱ ይጠፋል። ትምህርት የፍርሃት መፍትሄ መሆኑን ታሳያለች። በመጨረሻም እንግሊዛዊ ፈላስፋና ሐኪም የነበረ ሲሆን በምዕራባውያን ፍልስፍና ታሪክ ውስጥ ከታላላቆቹ አንዱ ተደርጎ ይወሰዳል። በተለይም empiricism፣ ተሞክሯዊነትና በፖለቲካዊ ጽንሰ ሀሳቦች ላይ ባደረገው አስተዋጽኦ ይታወቃል። እሱም ስለ ትምህርት ሲናገር አእምሮ ሲወለድ ባዶ ሰሌዳ ነው። ሁሉም እውቀትና ሀሳብ የሚመጣው ከተሞክሮ ነው። ጆን ሎክ የትምህርትና የልምድ አስፈላጊነትን ያጎላል። ሰዎች የተወለዱት ከማንም እውቀት ጋር ሳይሆን በሕይወት ዘመናቸው በሚያገኙ ልምድ ትምህርት አእምሯቸው እንደሚሞላ ያብራራል። የዛሬን በዚህ አበቃን። መልካም ጊዜ ተመኘሁ።